ጨረቃ family ምንጊዜም የበላይ ነው፣ የሚዲያ መሪ ነው፣ የፍቅር መምህር ነው። ማንም መሆን አይችልም፣ ማድረጉም አትችሉምም። ለዛም ነው በቅናት ተነሳስታችሁ እንደዚህ እናትን ያህል የምትዘቀዝቁት። እያየሽ ርር ድብን ትላላሽ እንጂ እያንዳንድሽ ምንጊዜም ይመራሻል ጨረቃ family። እኛ ተፈለግን ሚዲያውን በእግሩ ነው የምናቆመው፣ እንደ እንዝርት ነው የምናዞረው። አዳምጪ፣ አስረግጬ ነው የምነግርሽ። ትሽ እናንተ የምታደርጉትን ማድረግ አቅቶን ሳይሆን ህሌናችን ስለማይፈቅድልን ብቻና ብቻ ነው። ይሄ ፍራቻ አይደለም፣ ህሌናችን ስለማይፈቅድልን። አዳምጪ። ለነገሩ ህሌና ምን እንደው አታውቁም እያንዳንድሽ ማለት ነው።
ትላንትና ብሩኬ ቤት የተለቀቀው ቪዲዮ ያው ጥቂቶቹን እያንጫጫቸው ነው። ያው የሚንጫጩትን እኛን አይወክሉም ብለዋል። ግን ደግሞ የራሳቸው profile ነው ያደረጉት። አብዛኛው የሀይሚ profile ነው ያደረጉት እና እንደዛም ስላለ ይመስለኛል ፎቶ እየዘቀዘቁ ነው። በሚገርማችሁ ነገር ተዘቅዝቀው ራሱ ያምራሉ ማለት ነው። ግን ደግሞ እኔ ፎቶ መዘቅዘቅ ጥቅሙ ምንድን ነው? ወይስ እኔ ያልገባኝ ነገር ማለት ነው። የትኛውም እምነት ፎቶ መዘቅዘቅ ሆነ መሳደብ አይፈቅድም፣ የትኛውም እምነት ማለት ነው። ግን ደግሞ እናንተ ፎቶ ዘቅዝቃችሁ የምትጠቀሙት ነገር ከሆነ፣ የምትፈምሱት ነገር ከሆነ፣ mood ኣችሁ ከሆነ go ahead ዘቅዝቁ። ግን ደግሞ ምላችሁ የምታወሩት ነገርስ የእግዚአብሔር ስም በከንቱ አትጥራ ይላል ቃሉ። So እግዚአብሔር አምላክ ልቦና ይስጣችሁ ማለት ነው። ያው ከ100 ቢገኙ 15 አይሞልም እኮ የሚንጫጩት ማለት ነው። የእነሱ ደስታ የማይፈልጉ፣ መለየት፣ መጣላት ምናምን የሚፈልጉ ናቸው። እንደዚህ የሚፈልግ ደግሞ ሰው ሳይሆን ሰይጣን ነው። እናንተ ደግሞ ሰይጣን አትሆኑባቸው ማለት ነው። ሰላም ጤና ይስጥልኝ ውድ የሰኒ ቤተሰቦች፣ እንደምን አደራችሁ፣ እንደምን አረፈዳችሁ። እግዚአብሔር ይመስገን። ሰላማችሁ እያላችሁበት ይብዛልኝ። እንዴት ናችሁ? ደህና ናቸው? እግዚአብሔር ይመስገን። እንግዲህ ትላንትና የጠበቅነው ሌላ ነበረ፣ ግን ደግሞ የጠበቅነው one day ይሆናል ሰዓቱና ጊዜው ሲደርስ ማለት ነው። ያው ብዙ ቃል የገባቸው ፕሮግራሞች ነበሩ። አንዱን አሳክቶታል፣ ሌላው ይቀራል ማለት ነው። እሱ ቃል ይፈራል። በነገራችን ላይ ቃል የሚገባውን በ confidence ነው። በ confidence ም ገብቶ ደግሞ ያደርገዋል። ከዚህ በፊትም ተናግሯል አይደል? ዱባይ ላይ ይመስለኛል እሱም በቀውጢው እንደሚያከብርላት ማለት ነው። 200,000 ኪዋ ማለት ነው። ልደቷም እንደዛው። ልደቷ ደግሞ ቡታጀራ ላይ በጣም ልዩ በሆነ የአንገት ሐብል ነው ያደረገላት፣ ልዩ በሆነ ነው ያከበረላት። እና እሱ ደግሞ ቃል ገብቻለሁኝ እና ልደትሽ ደርሰዋል እንታረቅ ብሏት ነበረ። ልደቷ ሊደርስ ሳምንት ሲቀረው ማለት ነው። እሷ ደግሞ ለአንድ ቀን ደስታዬ ብዬ ወደፊት ህይወት ያላብላሽም ብላ መልስ ሰጥቷለች። ገብቷቸዋል። የዛኔ ጦርነት ላይ ነበሩ። እሷ ሌላ ዓለም ውስጥ ነበረች። በጣም ተናዳ ነበረ። እልህ ውስጥ ነበረች። አንደኛ እልህ ውስጥ የከተታችኋት እናንተ ነበራችሁና እና እሱ ደግሞ የእሷን ፍላጎት መጋፋት ወይም መቃረን አይፈልግም። ያው ይህንን ቀን አንድ ቀን ይመጣል ብሎ ያው ትላንትና ደረሰ ማለት ነው። Birthday ዋ በእሷ ቤት ለምን አልተለቀቀም? በእሷ ቻናል የእሷ birthday እስከሆነ ድረስ ማላችሁም አላችሁ። በሱ ቤት ተለቀቀ፣ በእሷ ቤት ተለቀቀ፣ ምንም matter አያደርግም። Because ሁለታቸው አንድ ስለሆኑ ማለት ነው። Birthday ዋ በ2 ቀን or በ3 ቀን በኋላ እንትና እነ ቤኪ አክብረውላታል አይደለ? እንዲያውም ደስ በሚል ደስ ይል ነበረ፣ ያስለቅስ ነበረ፣ ያሳዝን ነበረ እሱ ቪዲዮ። የእውነት የሚያሳዝነውን ሙሉን comment ስድብ፣ ብሩኬ ስድብ ያስተናገደበት ነበረ። ደስ የሚለው ነገር ደግሞ ብሩኬ ሀይሚ ኬክ ስትቆርስ ብሩኬ ሲገባ ማለት ነው። እኚህ audience የጠበቀው ማ ነበረ? ዳኒን ነበረ አይደለም? እና በጣም እያስለቅስ ነበር። አብዛኛው አልቅሽ ያለው የሚል ብዙ comment አይቻለሁ። እውነቱ ለመናገር ያስለቅስ ነበረ፣ ደስም ይል ነበረ። ያላያችሁት ሄዳችሁት ይዩት የእውነት። እና አሁን እሱ ነው አሁን የእሷና የ audience መካሻ ነው የትላንትናው። Audience ብዙ ብዙ ተከፍቶበታል፣ ተሰብድበዋልም። እንደዚህ ለምን ታደርጋለህ? Even ራሱ በ birthday ዋ ቀን ማሳለፍ ነበረብህ፣ እንደዚህ አይነት ቪዲዮ መስራት አልነበረብም፣ አንድ ቀን ማሳለፍ ነበረብህ ብሎ audience ብዙ audience ተቆጥቶታል። እሱም እንደተቆጡት እንደተከፉበትም ትላንትና ተናግረዋል። የተከፋችሁበትን እንድትምሩኝ እንድታጠፍልኝ እያለ ነበረ ትላንትና ማለት ነው። እና birthday ዋ በእሷ ቤት ነው የተጫነው። ይሄንንም የትላንትናውም በሱ ቤት ተጫነ፣ በእሷ ቤት ተጫነ፣ ምን ችግር የለውም። ሁለቱም አንድ ስለሆኑ ማለት ነው። ደግሞ አያገባንም አይደል? ሁለታቸው አንድ እስከሆኑ ድረስ audience ምን አገባው ማለት audience ስላችሁ ይሄ ጥቂቶቹ ማለት ነው የሚፈተፍቱ፣ ነገርን የሚፈተፍቱ ማለት ነው። አላደለ ያልበላቸውን ቦታ እንከክ፣ የራሳቸውን እያደረባቸው የሌላውን የሚያማስሉ ማለት ነው። እናንተ አሁን ምንም አያገባችሁም ማለት ነው። እነሱ ካሁን በኋላ መስሚያቸው ወፍ ወይ ፍንክች ምንም፣ በተለይ ሀይሜ ማለት ነው መስሚያዋ ጥጥ ነው። ብዙ ነገር ተምራለች፣ ብዙ ነገር ማለት ነው። ይሄ በ2 ወር ውስጥ ጥላቸው ውስጥ ብዙ ነገር ያወቀችበት ጊዜ ነው ብዬ አስባለሁኝ። ምክንያቱም አሁን ስታዩት definitely ተቀይራለች፣ definitely ማለት ነው። አሁን እንደ በፊት ትሆናለች፣ እልህ ውስጥ እንከታታለን፣ እንደዛ ታደርጋለች ብላችሁ የምታስቡ ነገር ከሆነ ልፋት በከንቱ እንዳታስቡት። ፈተና ራሱ አንዴ ነው አይደለም? ዛሬ የተፈተናችሁበትን X ከገባችሁ next day ደግሞ ተምራችሁ አጥንታችሁ አይደል የምትገቡት? አይገባባችሁም አይደለ? So እሷ አንዴ የተፈተነች ሁለቴ ትፈተናለች ማለት አይደለም። ስለዚህ እንደዛ አታድርጉ። የሰው ደስታ የሚያስደስተው የማይወድ ሰይጣን ነው። So ሰይጣን አትሆንባቸው እናንተ ማለት ነው። ፎቶ አዘቅዝቁ። በእውነት ፎቶ መዘቅዘቅ የእውነት እኔ እንጃ ምን እንደ እኔ እንጃ የሆነ somebody ለማናደድ ፎቶ መዘቅዘቅ የሆነ somebody ይናደዳል ማለት አይደለም። እናንተ ናችሁ የምትገመቱበት ማለት ነው። እና እንደዛ ባታደርጉት ጥሩ ነው። ሌሎቻችሁ በቃ እኔ እንጃ በቃ ሙሉ ማለት ይቻላል የሀይሚና የብሩኬ audience ኦች የነሱ ደስታ ነው የምትፈልጉት። የነሱ በቃ መደሰት፣ የነሱ አንድ መሆን ነው የምትፈልጉት። ብሩኬ ከሌላ ሴት ጋር ማየት በጭራሽ አትፈልጉም። ሀይሜንም እንደዛው ማለት ነው። እና እነሱ ሁለቱ መለያት አትፈልጉም። Share አደረገችው ትላንትና community ላይ፣ comment ኡ ሙሉን ማለት ይቻላል ምን ያህል ደስ እንዳላችሁ ምን ያህል እንደተደሰታችሁበት ማየት ይቻላል እዛ ላይ። ይሄን ጸባያችሁ አይቀይርባችሁ ማለት ነው። እንደዚህ አይነት ትክክለኛ audience ማለት እንደዚህ አይነት ነው ማለት ነው። እንደ እህታቸው እንደ ወንድማቸው የሚያያቸው፣ ሲያጠፉ የሚገስጿቸው፣ ሲጣሉ ሲኮራረፉ ምናምን በቃ ደስ አይላቸውም። ቶሎ ማስታረቅ even ራሱ ሌላ ቤት ሄደው ራሱ ሀይሚና ብሩክ ያስታርቁልን ነው የሚሉት። ሌላ ቤት ሄዳችሁ ማለት ነው። እስኪ አንድ ቀን ሳይመጡ ይቅርና የሆነ ቤት ሄዳችሁ comment ይዩት። በእውነት ሀይሚና ብሩኬ የሚል comment የእውነት ሳታገኙ ከወጣችሁ የእውነት ነው የምላችሁ፣ በእውነት ነው የሚገርመው። እና ይሄን ያክል ነው ኦዲየንስን ያላቸው ማለት ነው። እና እንደዚህ እየተወደዱ እንደዚህ respect እየተደረጉ እናንተ የሆነ ጥቂቶቹ ለማለያየት ባትሞክሩ ጥሩ ነው። እናንተ ነው የምትገመቱት ማለት ነው። በተለይ እናትን አዘቅዝቁ።